بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين، أما بعد። የተከበራችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት፣ ዛሬ ያነሳነው የመወያያ ርዕሳችን በጣም አንገብጋቢና ከጊዜው ጋር ሊሄድ የሚችል እንደሆነ ሁላችንም እንስማማበታለን። ለመሆኑ ረመዳን ከኛ ምን ይፈልጋል? እኛስ ምን ያህል የሚፈልገውን ነገር እያሟላን እንገኛለን ነበር። ለነገሩ ስንሰማው ቀላል ነው፣ ግን የሚቸግረን ተግባሩ ነው። እንግዲህ ስለ ረመዳን አቀባበል እንደመሆኑ መጠን ከረመዳን ጋር የተያያዙ አናቅጾችን መጀመሪያ እስቲ አብረን እናድምጥ። أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان، شهر رمضان، شهر رمضان الذي أنزل فيه القرآن، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن، علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل ولا تباشروهن وأنتم عاكفون في المساجد تلك حدود الله فلا تقربوها كذلك يبين الله آياته للناس لعلهم يتقون። እነዚህ አናቅጾች ከሸህሩ ረመዳን ጋር የተያያዙ ናቸው። እንግዲህ ሸህሩ ረመዳን አላህ ያደላቸው የእሱ ባሪያዎች በየዓመቱ በተደጋጋሚ እንዲያገኙትና እንዲጠቀሙበት ያደርጋቸዋል። እኛም በተደጋጋሚ ካገኙት ሰዎች መካከል ነን። ሆኖም ግን ከተጠቀሙበትና ካተረፉበት በደንብ ካስተናገዱት ሰዎች ነን ወይ የሚለው ጥያቄ ቢነሳ ግን መልሳችን አናውቀውም ነው። ለምን? ረመዳንን በትክክል ተቀብለው አስተናግደው ያሰናበቱ ወይም የሸኙ የአላህ ባሪያዎች በርካታ በህይወታቸው ላይ ለውጦችን ማየት ይችላሉ። ረመዳን መጥቶ ሲሄድ፣ ረመዳንን አግኝተን ጾመን ረመዳን አልቆ ሲሄድ ምንም አይነት ከአምናው የተሻለ ዘንድሮ ባህሪያችን ላይ ለውጥ ካላገኘን እንግዳው ተደስቶ ሳይሆን ተከፍቶ ነው የሄደው ማለት ነው። እንዲህ ከሆነ ያለፉት ዓመታት 3ም ይሁን 4ም ይሁን 10 ዓመታትም ይሁን 20 ዓመታት ከዚያም በላይ ይሁን ከዚያ በታች ረመዳኖችን ጾመናል። እስቲ አላህ ከሚደርሱት ያድርገንና ከደረስን የዘንድሮውን የ1438ኛ ዓመተ ሂጅራን ረመዳን ለየት ባለ መንገድ እንጠብቀው። እንደ ቀደምት ሙስሊሞች ባንታደልም ዓመቱን በሙሉ ከረመዳን ጋር ይኖሩ ነበር ተብሎ ተጽፏል። አንብበነዋል፣ ሰምተነዋል። ይሄንን ማድረግን ባንታደልም እስቲ ከአሁኑ ጀምረን ዋና ዋና አንኳር የሚባሉ ነገሮችን እንወቅና ተዘጋጅተን እንጠብቅ። እንደርሳለን አንደርስም የሚለው የእኛ አይደለም፣ ግን ተስፋ አለን። ሙእሚን ተስፈኛ ነው። ተስፋም ስለሚኖረን ልደርስም ላልደርስም እችላለሁ ብሎ ከሚተኛና ተዘናግቶ ዝም ብሎ ረመዳን ገባ እኮ ሲባል ከመባነን ከአሁኑ ማድረግ ያለብንን ነገር አድርገን ከደረስንም እሰየው፣ ሳንደርስም ብንቀር በንያችን አጅር እናገኛለን። ስለዚህ ረመዳን እንግዳ ነው። ከየት ነው የሚመጣው? ከኤሮፕ፣ ከአሜሪካ አይደለም። ከላይ ከረቡል ዓለሚን።
ያ አዩሃ አለዚነ አመኑ፣
ጥሪው ለአማኞች ነው።
ኩቲበ ዐለይኩም ሲያም፣
ጾም በእናንተ ላይ ግዴታ ተደረገ ያለው ማን ነው? አላህ። እንግዳው ማን ይባላል?
ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣
ታላቅ የሆነ እንግዳ ነው ማለት ነው። ስሙም ረመዳን ይባላል። አጂብ! አላሁ ስብሓነሁ ወተዓላ ከ12ቱ ወራቶች ረመዳንን መርጦ ወደኛ በዓመት እንግዳ አድርጎ ይልከዋል። ይህ እንግዳ ይገርማል። በውስጡ ታላቅ እንግዳን አስተናግዷል ራሱ።
አላሁ አክበር። ለኛ ይህንን እንግዳ የሚልከው ረቡል ዓለሚን በውስጡ ታላቅ እንግዳ ልኮልናል።
الذي أنزل فيه القرآن።
ቁርአን በውስጡ የወረደበት። አላሁ አክበር። ማን ነው ቁርአን?
هدى للناس وبينات من الهدى والفرقان።
ለሰዎች መመሪያ፣ للناس ሰዎች፣ ወንድ፣ ሴት፣ ትልቅ፣ ትንሽ፣ ባለስልጣን፣ ተራ፣ ደሃ፣ ሀብታም፣ ነጭ፣ ጥቁር፣ ዓሊም፣ ጃሂል፣ ما في شيء።
هدى للناس وبينات من الهدى።
ማብራሪያዎች አሉት። መንገዶችን ይገልጻል። ሐራም ሐላሉን፣ ተውሂድ ሽርኩን፣ ቢድዓ ሱናውን፣ አላህ የሚወደው አላህ የሚጠላውን፣ የጀነት መንገድን የጀሃነም መንገድን።
هدى للناس።
አላሁ አክበር።
وبينات من الهدى والفرقان።
አብራሪ ነው፣ ገላጭ ነው። በሌላ ምዕራፍ ውስጥ
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
إن هذا القرآن ይህ ቁርአን يهدي للتي هي أقوم ቀጥ ያለችውን መንገድ የሚመራ ነው። አማኞችን አምነው መልካም የሰሩትን ብስራት ያበስራቸዋል።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ትልቅ አጅር አላችሁ ይላቸዋል። ጀነት أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይኖች አይተውት የማያውቁት ጸጋ፣ ጆሮች ሰምተው የማያውቁት ሹክ እንባባል እስቲ፣ ልብ ላይ ታስቦ የማይታወቅ ጸጋ አላት ጀነት። يا أخواتي في الله، يا إخواني في الله، هذا الشهر ከፊት ለፊታችን እየገሰገሰ ያለው ቢያንስ 11 ወራቶችን እስካሁኑ 10 ወራቶችን እየሸኘ ነው። 10ኛውን ወር እየሸኘ ነው። ሸዋል ሲመጣ 11ኛ ይሆናል። እሱ ሲመጣ 12 በአመቱ ተመልሶ ስለሚመጣ ማለት ነው። ታዲያ ይህንን እንግዳ እንዴት አድርገን ነው የምንቀበለው? ምን ይፈልጋል ከኛ? በጣም በርካታ ነገሮች ይፈልጋል ከኛ። ተውት ይህንን ቤተሰቦቻችን የሚያዘጋጁትን እኛ ለነሱ እንዲያዘጋጁበት የምንልከውን ብር ይሄን ወደ ኋላ ተውትና ትልቅ የመጀመሪያ የሚፈልገው ከኛ በእኛና በአላህ መካከል ያለውን ግንኙነት ገመዱን እንሞክረው። የሚበጠስ ገመድ ነው የማይበጠስ? كيف علاقتنا بربنا عز وجل። ሶስት ፋይሎች አሉ፣ ዲዋን መዝገቦች አሉ። ሶስት بيني وبين الله، بيني وبين نفسي، بيني وبين الخلق። መዝገቡን እንክፈተው። በእኔና በአላህ መካከል ያለውን መዝገብ እንክፈተው እህቶቼ፣ ወንድሞቼ። ከዛስ ጥሩዎች ላይ አልሐምዱሊላህ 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 እንበል። ያጠፋናቸውን ጥፋቶች ላጲስ ይኑረን፣ በላጲስ እናጥፋው። ላጲሱ ምንድን ነው? ለእርሳስና ለእስክሪብቶ ማጥፊያ የተዘጋጀ ላጲስ አለ አደለ? እሱ አይጠቅምም። እዚህ ጋር ሶስት መስፈርቶችን ያሟላ ተውበት፣ ከወንጀሉ ንቅል፣ ላልመለስ ውሳኔ፣ ለምን ሰራሁት ጸጸት፣ ተውበት ማድረግ የመጀመሪያው። በእኛና በአላህ መካከል ያለውን ፋይል እናገላብጠው። አዎ የተጻፈ ላይኖር ይችላል።
ግን አእምሯችን ውስጥ አለ፣ እናጠንጥ ነው። ዋናው ፋይል ይሄ ነው። የታዘዝኩትን ምን ያህል ሰርቻለሁ? የተከለከልኩትን ምን ያህል ርቄያለሁ፣ ተከልክያለሁ? እሺ ተሳስቼ እስከሆነ ተመልሻለሁ ወደ አላህ ወይስ አልተመለስኩም? ይሄ የመጀመሪያው ረመዳን ከኛ የሚፈልገው ነገር። ለምን? ከአላህ ጋር ተቃቅረን ጎሚ ተያይዘን አላህን አስከፍተን እንግዳውን ማስተናገድ ስለማንችል። ከየት የሚመጣ እንግዳ ነው? ከአላህ፣ ضይፉላህ። ወደ ሁላችንም እንግዳው ወደ ሁላችንም ቤት እንዲገባ፣ ወደ ሁላችንም ልብ እንዲገባ ከአላህ ጋር ያለውን ችግር እናስተካክል። የመጀመሪያው። ሁለተኛ፣ በእኔና በነፍስያዬ መካከል ያለውን ችግር ልቃኝ ቆም ብዬ። እውነት ነፍስያዬ አላህ የሚወደውን ነገር ነው የምትወደው ወይስ እሱ የሚጠላውን? ለማን ብዬ ነው እየኖርኩ ያለሁት? ነፍሴ ሐቅ አላት በእኔ ላይ፣ ሐቋን አሟልቻለሁ ወይስ አላሟላሁ? ይሄንን ጥያቄ እንጠይቅ። ከዛም መታረም ያለባቸው ነገሮች ካሉ ይታረሙ። በእኔና በአምሳዮቼ፣ በዘመዶቼ፣ በእናትና በአባቴና በእኔ መካከል፣ በእህቶቼ፣ በወንድሞቼ፣ በአክስቶቼ፣ በአጎቶቼ፣ በአክስቶቼና በአጎቶቼ ልጆች፣ በሙስሊሙ ማህበረሰብ መካከል፣ በሙስሊሙና በእኔ መካከል ያለ ችግር ካለ ሙሉ በሙሉ እናስተካክል። ነፍስያችንን እናሸንፍ። የሰው ሐቅ ካለብን አምተንም ከሆነ፣ ሰድበንም ከሆነ፣ ስሙን በማናውቀው ነገር አጉድፈንም ከሆነ፣ ባላየነው ነገር ገብተን ዳክረን አቡክተን ጋግረን ከሆነ ደፋሮች ሁነን ይቅርታን ጠይቅ። እዚሁ መተናነስና መዋረድ ማፈር ይሻላል አላህ ፊት ቁመን መልካም ስራ ከምናስረክብ። የሰው ሐቅ ካለብን ገንዘብ መሰል ምናምን ነግረን መመለስ ካለብን ነግረን፣ ከሰጋንና ከፈራን ደግሞ ችግሩ ይባባሳል ከተባለ የሰውየውን ሐቅ በማያውቀው መንገድ ንብረት ውስጥ ማስገባት፣ ከሌለ ደግሞ በስሙ ሰደቃ መስጠት። ስንቱን አምተናል፣ ስንቱን። በተለይ social media ከመጣ በኋላ حدث ولا حرج ነው። ስንቱን በጽሁፋችን፣ በ comment ኣችን፣ ከጓደኞቻችን ጋር ኢጃዛ ስንወጣ ስንቱን አኝከነዋል። ስንቱን እኔ እንጃ። አንዳንድ ጊዜ ሐሜት የሚባለውን definition ወይም ትርጉም በትክክል ያልተረዳን እንዳለን ስጠይቃቸው ከሚነግሩኝ አንጻር እረዳዋለሁ። ወንድምህ እህትህ የሰሩትን ወንጀል እንዲወራባቸው የማይፈልጉትን ነገር እነሱ በሌሉበት ለማንም ይሁን ለማን መናገርሽ ሐሜት ይባላል። ያልሰሩትንማ ከሆነ ከሐሜትም አልፎ ቅጥፈት ይባላል። የወንድሞችሽ የእህቶችሽ፣ የወንድሞችህ የእህቶችህ ሐቅ ካለብህ ካለብሽ ረመዳን ከመምጣቱ በፊት ልባችንን ንጹህ እናድርገው፣ እንቶብት ወደ አላህ። ይሄ አንደኛው ነው። ዝምድናን ቆርጠን ከሆነ እንቀጥለው። የሰው ሐቅ ካለብን እንመልስ። በሰው ላይ የምናስባቸው ተንኮሎች፣ ምቀኝነት ካለ ልባችንን ከዚህ ነገር እናጥራ። የምንሰራው ስራ ሐላል ነው አይደለም፣ አላህን ያስወድዳል አያስወድድም፣ ገንዘብ ለማግኘት የምንፈነቅላቸው ድንጋዮች የሐላል ድንጋዮች ናቸው ወይስ አይደሉም? ራሳችንን እንጠይቅ። ገንዘብ ለማግኘት ብቻ መሆን የለበትም። በባልና በሚስት መካከል ባለትዳሮች ካላችሁ ህይወታችሁን ቆም ብላችሁ ቃኙ። ሐቋን እየተወጣህ ነው? ሐቁን እየተወጣሽ ነው ወይ? እንጠይቅ ራሳችንን። እነዚህ ራሳችንን ማጽዳት መወልወል፣ ከአላህም ሐቅ ከራሳችንም ሐቅ ከመሰሎቻችንም ሐቅ የመጀመሪያው ነጥብ ነው። በመቀጠል ከአሁኑ ረመዳን ውስጥ ልንሰራ የምንችለው ነገር ፕሮግራም ማስቀመጥ ብቻ ሳይሆን እንለማመደው። ረመዳን ሲመጣ ብቻ አይደለም ሶላተ ሌይል የሚሰገደው። አሁንም እንጀምረው ነፍስያችንን። እስቲ አሁን ሰኞና ሐሙስ መጾም ያለመድን ካሁኑ እናስለምድ። እርግጥ ቀጥሎ የሚመጣው ወር ለቻለ ሰው አንድና ሁለት ቀን እስኪቀረው ድረስ መጾም ይቻላል። ሻዕባንን ራሳችንን እናለማመድ። በኸይር ስራዎች ሰደቃ በመስጠትም አሁን ራሳችንን እናለማመድ። ወሬ ማውራት የምንወድ ወረኞች፣ አጉል ነገሮችን መመልከት የለመድን፣ አጉል ነገሮችን ማዳመጥ የለመድን፣ ሐራሞችም ይሁኑ የተጠሉ ነገሮችን ከአሁኑ ራሳችንን ከነዚህ ነገሮች እናውጣቸው። ወለቅ አድርገን እናውጣ። ልክ እንግዳው ሲመጣ ሊከብድን ይችላል። አስቀድመን ልምምድ እናድርግ። ሯጮች እኮ ስፖርተኞች እኮ ዘለው ዋና ስፖርት ውስጥ አይገቡም። ኳስ ተጫዋቾች እንኳን ሰውነት ያሟሙቃሉ። ምክንያቱም ሰውነታቸው መፈታታት አለበት። አለበለዚያ ዝም ብሎ ዘሎ ገብቶ ሲጫወት ነካ ቢያደርገው ቢወድቅ paralyzed ነው ቁጭ የሚለው። Training ያስፈልገዋል። ይሄ ታላቅ እንግዳ ተደስቶ እንዲሄድ ከተፈለገ ከአሁኑ መለማመድ አለብን። እባካችሁን ወንድሞቼና እህቶቼ፣ በማንኛውም ስብስብ ላይ አልባሌ ወሬ ማውራት የለመድን ወንድሞችና እህቶች ከአሁኑ ጆሮአችንና ምላሳችንን እናጽመው። አለበለዚያ ግን ይሄው ባህሪያችን አብሮን እንግዳው እስኪመጣ ድረስ ከቆየ እንግዳውም ከገባ በኋላ ይቀጥላል። አትራፊዎች ሳንሆን ከሳሪዎች እንሆናለን። አንዳንድ እህቶች፣ አንዳንድ ወንድሞች ብቻዬን መኖር ይሻለኛል ከሰው ጋር ከምኖር ይላሉ። ለምን? ሳልወድ በግድ ሰው እንዳማ ያደርጉኛል። ባላማ እንኳን እንዳዳምጥ ያደርጉኛል። ሳልወድ በግድ ቁጭ ብዬ እነሱ ሲያሙ እሰማለሁ። ሌላ መሸሻ የለኝ። አንድ ክፍል ናት የያዝናት። ሳህ ይሄ ሊታሰብበት የሚገባ ነገር ነው ካሁኑ። አለበለዚያ ኢጃዛ የሚባል ነገር አለመውጣት። ነገ መጥተው ጠበቃ አይሆኑልንም። ሌላው እጃችንን ፈታ ፈታ እናድርገው ካሁኑ በሰደቃ። ቁርአን መቅራት ከአሁኑ እንለማመድ። ከአሁኑ ሱና ሶላቶች ላይ ከአሁኑ እንለማመድ። ቢቀር ቀብልያ ባዕድያ የሚባሉ ሱናዎችን፣ ሱነኑ ረዋቲብ የሚባሉትን ራሳችንን እናስለምድ። ሌላው እንግዳውን እንዳናስተናግድ busy ከሚያደርጉን ነገሮች ራሳችንን ከዛሬው ጀምረን እያለማመድን እንምጣ። ወንድማዊ ምክሬ ነው። ጠቃሚ የሆኑ ነገሮችን ካልሆነ በስተቀር በ11ዱ ወራቶች ውስጥ ስናሳልፋቸው የነበርናቸውን ጊዜያቶች በ social media ላይ ረመዳን ውስጥ መቀጠል የለበትም። መቼ ነው ፕሮግራም መውጣት ያለበት? አሁን፣ አሁን፣ ከአሁኑ ሁሉም ነገር ፕሮግራም መያዝ አለበት። ሲሆን ሲሆን አስቀድመን ስለ ረመዳን የሚያስፈልጉ ነገሮችን ካገኘን እንደኔ እንደ ወንድማዊ ምክር social media ላይ ቁጭ ማለቱ ቢቀር፣ ይሄ ወንድማዊ ምክሬ ነው። ምክንያቱም ለ30 ቀናቶች፣ ለ29 ቀናቶች ከ social media ብንርቅ የሚወርድብን በላ የለም። ሳትወዱ በግዳችሁ መጥፎ ነገር ታያላችሁ። ሳትወዱ በግዳችሁ እላፊ ቃላቶች እንድትናገሩ ትደረጋላችሁ። ሳትወዱ በግዳችሁ social media ላይ መጥፎ comment ትሰጣላችሁ። እንግዳው ይቀየምባችኋል፣ ይቀየምብናል። እስቲ ከአሁኑ የ social media ን ህይወት ለ30 ቀን፣ ለ29 ቀን ሙሉ በሙሉ ለማቆም እንወስን። በእኔ በኩል አንገብጋቢና አሳሳቢ የሆነ መልእክት ለማስተላለፍ ካልሆነ በስተቀር ረመዳን ውስጥ የሚታሰብ ምንም ነገር የለም። ከአሁኑ ነው የምነግራችሁ። በእኔ በኩል ይሄ ነው። አላህ ያድርሰን እንጂ ያለችንን ስራ ስንጨርስ ያለችንን ጊዜ ቁርአን በመቅራት፣ ዚክር በማድረግ፣ ተፈኩር በማድረግ ልናሳልፈው ይገባል። ሌላው ረመዳንን ልንቀበልበት ከሚገባ ነገር ስለ ረመዳን ምንነት፣ ይህ እንግዳውን ሊያስከፋ የሚችል፣ ሊያጎድል የሚችል፣ ሙሉ በሙሉ ሊያበላሽ የሚችልን ነገር መማር አለብን። እንግዳው ረመዳንን ጾማችንን እንግዳው ረመዳናችንን ሊያጠፉ የሚችሉ ነገሮችን ካላወቅናቸው እንዴት እንጠነቀቃቸዋለን? ሊያጎድሉ የሚችሉ ነገሮችን ካላነበብን ካልሰማን እንዴት ልናውቅ እንችላለን? በየዓመቱ የሚለቀቁ ትምህርቶች አሉ። እነዚያን ትምህርቶች ማንበብ፣ ማድመጥ፣ ሊያጎድሉ የሚችሉ ሙሉ በሙሉ ሊያበላሹ የሚችሉ ነገሮች ካለማወቅ የተነሳ ረመዳናችንን የምናጣ ሰዎች አለን። ጾመን ጾመን ተርበን ተጠምተን ከንቱ የምንቀር ሰዎች አለን። ሌላው ከአሁኑ እኛ ያወቅነውን ነገር ቤተሰቦቻችንን ማሳወቅ። ይጾማሉ እንጂ ስለ ጾም ምንነት የማይገባቸው ቤተሰቦቻችን አሉ። ልክ አሁን ሸዋል 1 ሲል ልጄ የገብስ መግዣ ላኪልኝ፣ ይኸውልሽ ጎረቤት ገብሱን አስጥተውታል፣ ፍርኖ ዱቄት ሲያስገቡ አየሁ፣ ዘይት ሲገዙ አየሁኝ። እየተቃረበ ሲመጣ እንደው ትንሽ ብር ላኪልኝ እስቲ እንደው እኔም እንደነሱ ልሁን። እማዬ ይሄ ችግር የለውም እሺ፣ ግን እኮ ከዚህ የበለጠ የሚያስፈልግ ነገር አለ። አባዬ ከዚህ የበለጠ የሚያስፈልግ ነገር አለ። ምን? እስቲ የተጣላችኋቸው ሰዎች ካሉ አውፍ ተባባሉ፣ ከአላህ ጋር ያላችሁን ግንኙነት አስተካክሉ ብላችሁ ብር ከመላካችሁ በፊት ቤተሰቦችን ልትመክሩ ይገባል። ከተማ ውስጥ ካሉ ስለ ረመዳን የተዘጋጁ ሲዲዎችን ፈልጋችሁ እንዲያዳምጡ አድርጉ። ገጠር ከሆኑ ያው በስልክ ነው፣ ሌላ አማራጭ የለም። በስልክ ደውላችሁ ምከሯቸው። በትንሽ በትልቁ ንትርክ ውስጥ የገቡ ሰዎች ሊኖሩ ይችላሉ። ሌላው ረመዳን ውስጥ ምን እሰራለሁ የሚለውን አሁኑ ፕሮግራም እናውጣ። ከገባ በኋላ አይደለም። በአንደኛው ቀን እንዲሰራለሁ፣ በሁለተኛው ቀን እንደዚህ፣ በሶስተኛው እንደዚህ፣ በአራተኛው እንደዚህ። ሐታ ሌላው ቀርቶ የቁርአን አቀራር ፕሮግራም እንደተመቸን አይደለም መቅራት ያለብን፣ እናውጣለን ፕሮግራም። ዚክር ማድረጊያ ሰዓት እንመድብ። ተፈኩር፣ አላህ በፈጠራቸው ፍጡራኖች እኛ ላይ ባሉ ጸጋዎች ተፈኩር የምናደርግበት ሰዓት እናስቀምጥ። እቤት ውስጥ ከቤተሰቦቻችን ጋር፣ እቤት ውስጥ የምንኖር ባለትዳር የሆናችሁ ከልጆች ባሎች ከሚስቶቻችሁ፣ ሚስቶች ከባሎቻችሁ ጋር ቁጭ ብላችሁ ለአጭር ሰዓት የምትመካከሩበት ሰዓት ይኖር። አዎ ሰው ቤት ተቀጥራችሁ የምትሰሩ ረመዳን ላይ ስራ እንደሚበዛባችሁ አውቃለሁ። ትክክል። ይሄ ረስቸው አይደለም። ምክንያቱም እኛ ሙስሊሞች ዲናችንን ስንረሳው ረመዳን የምግብ ወር ነው ያደረግነው። ቢሆን عكس ነበረ መሆን፣ ተቃራኒ ነበር መሆን የነበረበት። እንዲያውም ከረመዳን ውጭ የምንበላቸው ምግቦች መቀነስ ነበረብን። ግን እኛ ከረመዳን ውጭ የማንበላቸው ምግቦች ከአቅማችን በላይ የሆኑ እንዲዘጋጁ ይታዘዛል። ጠዋት ገብታ አሱር ላይ ትወጣለች፣ ወይም መግሪብ ላይ ትወጣለች፣ ወይም ዙሁር ገብታ ሰዓ 10 ነው የምትወጣው ይሆናል። ድንገትም ለማፍጠርም እዛው መጥበኽ ውስጥ ማድ ቤት ውስጥ ይሆናል። አዎ እዛው ላይ ተደፍተሽም ቢሆን እየሰራሽም ቢሆን ቤት እያጸዳሽም ቢሆን አኼራሽን እንዳትረሽ፣ ዚክር አድርጊ። ሹፍርና እየሰራህም ቢሆን ዚክርህን አድርግ፣ ተፈኩር አድርግ።
ረመዳን ውስጥ ከጓደኛ ጋር ከማን ጋር መጃን አድርጎ ማውራት የሚባለው ነገር cancel ይደረግበት። ضروري ካልሆነ በስተቀር ከሰው ጋር መገናኘት የሚባለው ነገር ይጥፋ። ሳትወዱ በግዳችሁ ውስጣችሁ እየጠላ ታዳምጣላችሁ። ሐሜት። ሌላው ረመዳንን ልንቀበልበት ከሚገባ ነገር የሚነበቡ የሚደመጡ ነገሮችን ከአሁኑ እናዘጋጅ። እርግጥ ከረመዳን ውጭና ረመዳን ውስጥ የሚደረጉ ሰደቃዎች እኩል አይደሉም፣ ይለያያሉ። ከአሁኑ ራሳችንን አስለምደን ለረመዳን ደግሞ ብለን የምናስቀምጠው ነገር ይኑር። አውፍ እንባባል፣ ተውበት እናድርግ፣ ሱና ነገሮች ላይ ትኩረት እንስጥ። ራሳችንን ከአሁኑ ረመዳን ውስጥ ምን እንደምንሰራ እንዘጋጅ። ረመዳን ሊገባ አንድ ቀንና ሁለት ቀን ሲቀረው ከ social media ያለንን ግንኙነት ከተቻለ ሙሉ በሙሉ፣ ካልተቻለ ግን ድንገት ዜና ለማዳመጥ ያ እንጂ ሌላ አማራጭ ከሌላችሁ ድንገት የሆነ ነገር የተለቀቀ ትምህርት ለማዳመጥ download ለማድረግ መግባት። ከዚህ ውጭ ግን ሌሎች ነገሮች መገደብ አለባቸው። ሌላው ዱዓ ማድረግ አላህ እንዲያደርሰን መድረሳችንን ብቻ ሳይሆን እንድንጠቀምበትም እንዲያደርገን አላህን እንለምነው። ነፃ መውጣት አለ ረመዳን ውስጥ። መቼ ነው ያ? ከአሁኑ ስንዘጋጅለት ነው። ስለ ረመዳን ትሩፋቶች ብዙ ጊዜ ተብሏል። መናገሩም አስፈላጊ አይደለም። ማስታወስ ካስፈለገ እየቀረበ ሲመጣ ይተላለፋል። ዋናው ነገር ግን ምን ያህል አሁን የተዘረዘሩትን ነገሮች እያዘጋጀን ነው የሚለውን ነገር ለማስታወስ ስለሆነ የተፈለገው በውይይቱ ዙሪያ ከአሁኑ እንጀምር መዘጋጀቱን። እስከ ዛሬ የጀመርነው ነገር እንኳን ባይኖር ከአሁን በኋላ እንጀምር ለማለት ነው የፈለግኩት። እንግዲህ ብዙ ነገር እናንተም ብላችኋል፣ እነዛም ተደምረው የኔም ተጨማምረውበት መስተካከል ያለባቸውን ነገር ማስተካከል፣ መጨመር ያለባቸውን ነገሮች ኸይራት ነገሮች መጨመር፣ መቀረፍ ያለባቸው ባህሪያቶች መቀረፍ። ምክንያቱም ረመዳን ማትረፊያ ማምረቻ እንጂ መዝሪያ አይደለም። አዝርኢቱ ከአሁኑ ነው መዘጋጀትና መዘራት ያለበት። ስለዚህ መልካም ምርት ከሚያጭዱት ለመሆን ከአሁኑ ነፍስያችንን አሸንፈን ያሉትን ችግሮች ለመቅረፍ እንሞክር፣ እናስተካክል፣ ወንድማማችነታችንን እናጠናክር። ጨካኞች አንሁን፣ ሐሜተኞች አንሁን፣ በመጥፎ ጠርጣሪዎች አንሁን። መታደል ማለት እኮ ሙስሊም ወንድሙን ችግር ካለበት ከቻለ መምከር፣ ካልቻለ አላህ እንዲያስተካክለው ዱዓ ማድረግ ነው። አለመታደል ሆነና በጎን በኩል ኸይር እንሰራለን፣ በጎን በኩል ደግሞ ይሄን ኸይር ስራችንን የምናስረክበውን ሰው ደግሞ እያዘጋጀን ያለ ነው። ከኡመቶቼ ዳሃ ማን እንደሆነ ታውቃላችሁ የሚለውን ሐዲስ አስታወሳችሁ? أتدرون من المفلس في أمتي من أمتي አሉ ሰሃቦቹ። ዳሃ ማለትማ ብርና መጠቃቀሚያ ቁሳቁስ የሌለው ነው አሉ። ኧረ እሱም አይደል አሉ ረሱል ዓለይሂ ሰላቱ ወሰላም። ከእኔ ኡመት ዳሃ ማለት ብር የሌለውና መጠቃቀሚያ የሌለው አይደለም አሉ። ዳሃ ብሎ ማለት መልካም ስራዎችን ሰርቶ ግን የሰው ሐቅን ይዞ መጥቶ የውመል ቂያማ ከመልካም ስራው ሲከፍል ሳያዳርስለት ቀርቶ የነሱ የበደላቸው ያማቸው ደማቸውን ያፈሰሰው ሐቃቸውን የወሰደባቸው ሰዎች ወንጀል ተነስቶ እሱ ላይ ተጭኖ ጀሃነም የሚወረወር ነው አሉ። نعوذ بالله من ذلك። ይህን እየሰማን እዛው ነን፣ አንለወጥም።
ስለዚህ ወንድሞቼ እህቶቼ፣ እነዚህን ነገሮች እንዘጋጅባቸው ለማለት ፈልጌ ነው። ወሰለ ላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።